سواه. معنى القول الطيب هذا يا أستاذي علمنا. لا معبود بحق يدعى إلا الواحد وهو الله. أخلص أعمالك لله، لا تشرك أبدا بالله. أفلح من دوما ناجاه، في كل الأحوال دعاه، وأناب إليه ورجاه، فامتلأت بالخير يداه. لا إله إلا الله، هو معبودي ليس سواه. لا إله إلا الله، هو معبودي ليس سواه. معنى القول الطيب هذا يا أستاذي علمنا. كم عبدوا من غير الله، شمسا قمرا شجرا حجرا، هي خلق من خلق الله. وعجب ممن عبدوا البشر، من يعبد من دون الله. هل خلق من الكون حصى؟ هل يملك ضرا أو نفعا؟ هل يملك موتا وحياة؟ لا إله إلا الله، هو معبودي ليس سواه. لا إله إلا الله، هو معبودي ليس سواه. معنى القول الطيب هذا يا أستاذي علمنا. سبحانك سبحان الله، لا إله إلا الله. وفقني لأداء صلاتي وصيامي وأداء زكاتي وعباداتي طول حياتي خالصة دوما لله.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، فالسلام عليكم ورحمة الله وبركاته. ውድና የተከበራችሁ እህቶቼና ወንድሞቼ እንደምን ሰነበታችሁ? እንደምን አደራችሁ? እንደምን አመሻችሁ? እንደምን ዋላችሁ? أهلا بكم ومرحبا بكم። ኢንሻአላህ ወደ ኪታባችን ኪታቡ ተውሂድ باب قول الله تعالى إنما ذلكم الشيطان يخوف أولياءه فلا تخافوهم وخافوني إن كنتم مؤمنين ይላል። إنما ذلكم الشيطان ይሃችሁ እናንተን የሚያስፈራራችሁ ሸይጣን ብቻ ነው። يخوف أولياءه በወዳጆቹ በኩል እናንተን ያስፈራራችኋል። فلا تخافوهم እናንተ ግን አትፍሯቸው። وخافوني እኔን ብቻ ፍሩ፣ إن كنتم مؤمنين እውነተኛ አማኞች ከሆናችሁ ይላል። ያው ከኪታቡ ተውሂድ ጋር ያለው ሙናሰባ ምንድን ነው? አላህን መፍራት ዒባዳ ነው። ከተውሂድ ዘርፎች የሚመደብ ነው። ስለዚህ አንድ ሙስሊም እኔ እውነተኛ ሙስሊም ነኝ ካለ ከልቡ ሊፈራ የሚገባው የፈጠረውን አምላኩን እንጂ መክሉቅን አይደለም። አላህ ከፍጥረታት አደጋ፣ ከፍጥረታት ክፋት፣ ከፍጥረታት መጥፎ ነገር ሊጠብቀው ይችላል። ግን አላህ ከተቆጣው፣ አላህ ሊቀጣው ከፈለገ ማንም ፍጡር ከአላህ ቁጣና ከአላህ ቅጣት ሊያድነው አይችልም ያን ሰው። ስለሆነም መፍራት የሚገባን ጌታችንን አላህን ብቻ ነው። ኢነማ ዛሊኩም ሸይጣን ይሃችሁ ሸይጣን ብቻ ነው ይላል። በሱራቃ ኢብኑ ማሊክ ይባላል ሸይጣን በበድር ነው በምን ዘመቻ ላይ መጥቶ ተመስሎ የካፊሮች ሰራዊቶች ኃይላቸው ቁጥራቸው የበዛ ጠንካራ መሆኑን በመግለጽ ለማስፈራራት ሞክሮ ነበረ እና አላህ ኢነማ ዛሊኩም ሸይጣን ይላል። ይሃችሁ ሸይጣን ብቻ ነው። يخوف أولياءه أي بأوليائه ማለት ነው። በወዳጆቹ በኩል እናንተን ያስፈራራችኋል። ቁጥራቸው የበዛ መሆኑን ኃይላቸው እጅግ የበረታ መሆኑን በመግለጽ እናንተን ከትግል ሊመልሳችሁ የአላህን ትእዛዝ እንዳትፈጽሙ ሊዳርጋችሁ ይሞክራል፣ ያስፈራራችኋል። እኔ ግን እመክራችኋለሁ ይላል ጌታ አላህ። ፈላ ተኻፉሁም፣ ሸይጣንና ሰራዊቱን በምንም አይነት መልኩ እንዳትፈሯቸው፣ እኔ አለሁላችሁ። ባይሆን ወኻፉን፣ እኔን ብቻ ፍሩ፣ ትእዛዜን አክብሩ። إن كنتم مؤمنين፣ እውነተኛ አማኞች ከሆናችሁ ይላል። ስለዚህ አማኝ የሆነ ሰው በትክክል ሊፈራ የሚገባው ማንን ነው ማለት ነው? በአንቀጹ መሰረት የፈጠረውን አምላኩን አላህን ነው። አላህን የምንፈራ ከሆነ ከሁሉም ነገር አላህ ይጠብቀናል። ሐታ ነገራቶች ራሱ እኛን እንዲፈሩን ያደርግልናል። አላህን የማንፈራ ከሆነ ግን ሁሉንም ነገር እንድንፈራ አሳልፎ ሊሰጠን ይችላል። መሆን ካለበት ጌታችንን ብቻ ነው የምንፈራው ነው። ሸይጣን ሙስሊሞችን ከሚያስፈራራበት መንገድ አንዱ ምንድን ነው? ስለ ጠላት ሰራዊት የገዘፈ ነገር በመናገር ነው። ሙስሊሞች ለመብታቸው እንዳይታገሉ፣ ራሳቸው ተደራጅተው ጠላታቸውን እንዳይከላከሉ፣ ተዉ፣ በአሁን ሰዓት አትችሏቸውም፣ ምንም አቅም የላችሁም፣ አርፋችሁ ተቀመጡ በማለት የጠላትን ኃይል አቅማቸው ታላቅ መሆኑን በመግለጽ ቁጥራቸውም እጅግ የበዛ መሆኑን በማሳየት ሸይጣን በወዳጆቹ በኩል ሰዎችን ያስፈራራል ማለት ነው። እንደዚህ አይነት ነገር በልባችሁ በሚመጣ ጊዜ በአላህ ተጠበቁ፣ ሸይጣንን አትፍሩ፣ እኔን ብቻ ፍሩ ይላል ጌታ አላህ። ስለዚህ መፍራት አላህን ብቻ ነው ብለን እንድናምን ነው። المعنى الإجمالي للآية፣ የአንቀጹ አጠቃላይ መልእክት ምንድን ነው? يخبر تعالى፣ ጌታችን አላህ በቃሉ እየነገረን ነው። أن من كيد عدو الله፣ የአላህ ጠላት ከሆነው ከሸይጣን ወይም ከኢብሊስ ተንኮልና ዘዴዎች አንዱ أنه يخوف المؤمنين من جنده وأوليائه፣ ሙእሚኖችን ከሱ ወዳጆችና ከሱ ሰራዊቶች ለማስፈራራት መሞከሩ ነው። لئلا يجاهدوهم፣ ሄደው እንዳይታገሏቸው፣ ፊት ለፊት እንዳይጋደሏቸው፣ ولا يأمروهم بمعروف ولا ينهوهم عن منكر፣ በመልካም እንዳያዟቸውና በመጥፎ እንዳይከለክላቸው የጠላትን ኃይል ጉልበት በማግዘፍ ለማስፈራራት ይሞክራል። ونهانا أن نخافهم፣ አላህም እኛ እነሱን ከመፍራት ከለከለን። وأمرنا أن نخافه وحده፣ እሱን ብቻ እንድንፈራውም አዘዘን። لأن هذا هو مقتضى الإيمان፣ ኢማን ከሚያስከትላቸው ኢማን ከሚያፈራቸው ፍሬዎች አንዱ አላህን ብቻ ፈርቶ መገኘት ስለሆነ። فكلما قوي إيمان العبد زال خوف أولياء الشيطان፣ የአንድ ሙስሊም የአላህ ባሪያ ኢማን በጠነከረ በጎለበተና በጨመረ ቁጥር ሰይጣንና ሰራዊቱን የመፍራቱ ነገር እየተወገደ እየተወገደ ይመጣል። من قلبه፣ ከልቡ ላይ ማለት ነው። وكلما ضعف إيمانه قوي خوفه منه፣ ኢማኑ በተዳከመ ቁጥር ደግሞ የአላህን ጠላቶች የመፍራቱ ነገር እየጨመረ ይመጣል። ዛሬ የኩፍር ሰራዊትን የአላህን ጠላቶች የምንፈራው በምን ምክንያት ነው? ኢማናችን በመዳከሙ ምክንያት ነው። ትክክለኛ ኢማን ቢኖረን፣ እያደገ እየጨመረ እየጎለበተ የመጣ ኢማን ቢኖረን ኖሮ ካፊሮች ነበሩ እኛን ሊፈሩን የሚገባው ነው። ምክንያቱም ረሱላችን عليه الصلاة والسلام نصرت بالرعب مسيرة شهر ነው ያሉት። አላህ እኔን ከረዳኝ ከሌሎቹ ለየት አድርጎ ከሰጠኝ خصائص አንዱ ገና ከጠላት ጋር ፊት ለፊት ከመገናኘቴ በፊት የአንድ ወር መንገድ ራሱ ሲቀረኝ ጠላት ልቡ ይርዳል፣ ይሸበራል። የሙስሊም ሰራዊትን ገና ሳያገኝ የአንድ ወር የጉዞ መንገድ ያህል ገና ሲቀረው ጠላት መሸበር ይጀምራል። በምን ምክንያት? አላህ አማኞችን በመርዳቱ ምክንያት። ዛሬ ነገሩ ተገላቢጦሽ ሆኖ ካፊሮች ወይም ጠላቶቻችን ምን ሊያደርጉን ነው፣ ምን ይሉን ይሆን ብለን መስጋታችን የኢማናችን ደካማነትን ያሳያል። ስለዚህ በኢማን ጉዳይ ላይ አደራ መፍራት ካለብን የፈጠረንን አላህ እንጂ አላህ ራሱ የፈጠረውን መክሉቅን አይደለም። አላህ ትክክለኛ ኢማንን ይወፍቀን። وقوله፣ ቀጣዩ አንቀጽ ደግሞ ምን ይላል? ومن الناس ይላል። እናድምጥችንም ከሰዎች መካከልም አለ ይላል። من يقول እንደዚህ የሚል፣ آمنا بالله፣ በአላህ ጌትነት አምነናል የሚል ሰው አለ። ግን ይሄ ሰው فإذا أوذي في الله፣ በአላህ መንገድ መከራ በገጠመው ጊዜ ይላል፣ ሙስሊም በመሆኑ በዲኑ ሰበብ የሆነ መከራ የሆነ ችግር በገጠመው ጊዜ جعل فتنة الناس፣ የሰዎችን ፊትና የሰዎችን መከራ ያደርገዋል። كعذاب الله ልክ እንደ አላህ ቅጣት ያደርገዋል ይላል። ይሄ የኢማኑን ድክመት ገና መሆኑን ነው የሚያሳየው። እውነተኛ አማኞች በኢማን መንገድ ላይ ለሚደርስባቸው መከራ፣ ለሚደርስባቸው አደጋና ክፉ ነገር ሁሉ በሰብር በታጋሽነት ነው የሚያልፉት እንጂ ጉዳዩን አክብደው አይተው ልክ አላህ ከሃዲያን ባሮቹን በጀሃነም እሳት እንደሚቀጣው እንደ አላህ ቅጣት አግዝፎ አይመለከትም ነው። ይሄ ኢማናቸው ደካማ ከሆኑት መካከል ነው። ومن الناس ሲል أي من بعض الناس ከሰዎች አንዳንዶች አሉ ነው። من يقول የሚል آمنا بالله በአላህ አምነናል ይላል። ነገር ግን فإذا أوذي في الله መከራ በገጠመው ጊዜ አዛ ወይም ችግር በደረሰበት ሰዓት في الله أي في دين الله በአላህ ሃይማኖት ማለት ነው። በሙስሊምነቱ ሰበብ የሆነ መከራ ሲደርስበት جعل فتنة الناس የሰዎችን ፊትና ፈተናቸውን ወይም ቅጣታቸውን የእነሱን አዛ ማወካቸውን ያደርገዋል። كعذاب الله ልክ እንደ አላህ ቅጣት በቃ አካብዶት ይመለከተዋል። ይሄ ከእውነተኛ ሙእሚን የሚጠበቅ አይደለም። እንደውም አንቀጹ ቀጥሎ ولئن جاء نصر من ربك ከጌታህ ዘንድ ድል ደግሞ ቢመጣ ይላል። ሙስሊሞች የበላይ ቢሆኑ የዛኔ የምርኮ ገንዘብም ቢኖራቸው ليقولن إنا كنا معكم እኛ እኮ ከእናንተ ጋር ነበርን ይላሉ ተመልሰው ማለት ነው። ይሄ አግባብ አይደለም ነው በጥቅሉ። አላህ እየተናገረ ያለው ምንድነው? ሙስሊም እስከሆነ ድረስ ሙእሚን ነን ብለን እስካመን ድረስ በእስልምና መንገዳችን ላይ ምንም ፈተና ቢመጣብን ተቋቁመን ለማለፍ መጠበቅ መቻል አለብን። አላህ ሰብሩን እንዲያጎናጽፈን ትዕግስቱን እንዲሰጠን መለመን መቻል አለብን እንጂ የሰዎችን ቅጣት ፈርተን እንደ አላህ ቅጣት አክብደን ተመልክተን የተጣለብንን ኃላፊነት በአግባቡ ከመወጣት ወደኋላ ሊያስቀረን አይገባም ነው። ምክንያቱም የተፈጠርነው ለፈተና ነው። እንደ ኢማናችን ደረጃ ፈተናም ይገጥመናል። الذي خلق الموت والحياة ليبلوكم أيكم أحسن عملا እንዳለው አላህ ሞትና ህይወትን የፈጠረው የትኛው ስራችን ይበልጥ ያማረ መሆኑን በተግባር ሊፈትነን ነው። ስለዚህ ሰብር ማድረግ ይገባል። ምክንያቱም ያለ ፈተና ቀጥታ ሰተት ብሎ ጀነት መግባት የለም። ሶስተኛው አንቀጽስ ምንድነው መልእክቱ? ወቀውሊሂ ተዓላ ጌታ አላህ ምን ይላል? ኢነማ ያዕሙሩ ይላል የሚገነባውማ መሳጂድ አላህ የአላህን መስጂዶች በዒባዳ በጥሩ ነገር የሚገነቡት እነማን ናቸው? ወይም የሚገባቸው መን አመነ ቢላህ በአላህ ጌትነት ያመኑ፣ ወልየውም ልአኺሪ በመጨረሻው ቀን ከሞት በኋላ ዳግም መቀስቀስ መኖሩን አምነው የተቀበሉ በስብሰን አፈር ሆነን በዛው እንቀራለን አንቀሰቀስም ያሉ ከሃዲያን ሳይሆን ዳግም እንቀሰቀሳለን፣ በጌታችን ፊት እንቀርባለን፣ ጌታችን ይተሳሰበናል፣ ለስራችን ለእያንዳንዳችን ዋጋን ይከፍላል ብለው በመጨረሻው ቀን ያመኑ፣ ወአቃመ ሰላት ሰላት ደንቡንና ስርዓቱን ጠብቀው የሰገዱ፣ ወአተ ዘካት ዘካን ግዴታ የሆነውን ምጽዋት ለሚገባው አካል የሰጡ፣ ወለም የኽሻ ኢለላህ አላህን እንጂ ሌላን ያልፈሩ ናቸው ይላል። ሁሌም የአላህ ቤት በዒባዳ ቀጥ የሚለው የሚስተካከለው የተዋበና ያማረ የሚሆነው እንዲህ አይነት ሰዎች ሲይዙት ነው። አለበዛ የሙናፊቆች የወንጀለኞች መጨፈሪያ ከሆነ ቤቱ አልተገነባም አላማረም ነው። እዚህ ጋር የተፈለገው ዋናው ነገር ውስጣዊ ዒባዳውን ነው፣ ውጫዊ ግንባታውን አይደለም። ውጫዊ ግንባታውን ካፊርም ኃላፊነቱን ወስዶ ሊገነባው ይችላል። ትልቁ ግን የመስጂድ ውበቱ ውስጡ ያሉ ሰዎች ስለሆኑ ኢነማ ያዕሙሩ መሳጂድ አላህ ሲል የአላህን ቤት መገንባት በዒባዳ በመልካም ተግባር ቃሉን በማንበብ በዚክር በመሳሰሉት ማለት ነው። أي إنما تستقيم عمارتها የመስጂድ ግንባታው ቀጥ የሚለው የሚያምረው بالعبادة والطاعة ነው። በዒባዳ በአምልኮና በመታዘዝ ነው። ነቢያችን صلى الله عليه وسلم መጨረሻ ዘመን ስለሚመጡ ሰዎች ሲናገሩ مساجدهم عامرة ብለዋል። መስጂዶቻቸው ከላይ ሲታዩ ውጫዊ ገጽታቸው ያምራል፣ እጅግ በጣም የተገነቡ ውቦች ናቸው። وهي خراب من الهدى ውስጣቸው ግን ከሂዳያ መንገድ ኦና ባዶ ናቸው። شرار الناس የሰበቃ ክፉ ሰዎች የተሰበሰበበት ሆኗል ነው። የእሳቸው መስጊድ ግን ጣራው ያፈሳል፣ ውስጡ ያለው አንድ ሰው ግን ለዓለም ይበቃል። ስለዚህ ትልቁ የመስጂድ ውበቱ ሰጋጁ ነው፣ ዒባዳው ነው። በዚክር በሰላት በተፍሲር አላህ በሚወደው ነገር ሰዎችን በመልካም በማዘዝ ከመጥፎ ከመከልከል የተዋበ መሆን አለበት። ኢነማ ያዕሙሩ መሳጂድ አላህ የአላህን መስጂዶች የሚገነባው በዒባዳ በተቅዋ ምን አይነቱ ነው? من آمن بالله በአላህ ጌትነት ያመነ፣ واليوم الآخر በመጨረሻውም ቀን ያመነ ነው። وأقام الصلاة ሶላት ደንቡንና ስርዓቱን ጠብቆ የሰገደ፣ وآتى الزكاة ዘካንም የሰጠ ነው። ولم يخش إلا الله ከባቡ ጋር የሚገናኘው ይሄ ነው። ጌታውን አላህ እንጂ ማንንም ያልፈራ ነው። እንዲህ አይነት ሰዎች ለመሆን ጥረት አድርጉ። አላህን እንጂ ማንንም አትፍሩ ነው ያው አጠቃላይ መልእክቱ ማለት ነው። ስለ ኸውፍ ስለሆነ የሚያወራው። ወደ ሀዲስ እንመጣለን። እንግዲህ የቁርአኑን አንቀጾች በዚህ መልኩ ካየን ሀዲስ ላይ ስንሄድ وعن أبي سعيد الخدري رضي الله عنه مرفوعا ከአቢ ሰዒድን አልኹድሪይ እንደተላለፈው የአላህ መልእክተኛ ምን ይላሉ? إن من ضعف اليقين ይላሉ። ከሰውየው የቂን ደካማነት መገለጫው ነው አሉ። إن من ضعف اليقين ከየቂኑ ደካማነት መገለጫ ነው። ምን ማድረጉ? أن ترضي الناس ሰዎችን ማስደሰትህ፣ ውዴታቸውን መፈለግህ። በምን ተግባር? بسخط الله አላህን በሚያስቆጣ ተግባር አሉ። አዳመጣችሁ? አላህን በሚያስቆጣ ተግባር የሰዎችን ውዴታ የሰዎችን ውዳሴ መፈለግ ይሄ የየቂናችን የኢማናችን ደካማነት ነው። እውነተኛ ኢማን ያለው ሰው ከፈለጉ ሰዎች ይቆጡ ብሎ የአላህን ውዴታ ይጠባበቃል እንጂ ሰዎች እንዲወዱለት እንዲደሰቱለት ብሎ አላህን የሚያስቆጣ ተግባር አይሰራም። ይሄ የየቂን ድካም ነው። إن من ضعف اليقين የእኛ የቂናችን ደካማ ከመሆኑ መካከል አንዱ ምንድን ነው? أن ترضي الناس ሰዎችን ማስደሰትህ ውዴታቸውን መፈለግህ ነው። በምን አይነት ተግባር? በኸይር ስራ ሳይሆን بسخط الله አላህን በሚያስቆጣ ተግባር ማለት ነው። የእነሱን ውዴታ የእነሱን ማስደሰት መፈለግህ የየቂንህን ደካማነት ያሳያል። በተጨማሪ ሌላስ وأن تحمدهم እነሱን ማመስገንህ على رزق الله በአላህ ሲሳይ ላይ ጌታህ በሰጠህ በነዳልህ ሪዝቅ ላይ أشكركم بعد شكر الله ጌታዬን ካመሰገንኩ በኋላ እናንተም ሰበብ ስለሆናችሁኝ አመሰግናለሁ ማለት ሲገባህ ጌታህን ረስተህ ልክ እነሱ ጭራሽ ዋናው ባለቤት የሪዝቁ ይመስል እነሱን ማመስገንህ ነው። ሶስተኛ وأن تذمهم ሰዎችን መውቀስህ على ما لم يؤتك الله አላህ ባልሰጠህ ነገር ከሰዎች ፈልገህ እነዛ ሰዎች ቢከለክሉህ ባይሰጡህ አላህ አልሻልህም ማለት ነው። ለአንተ በእነሱ በኩል እንዲሰጥህ ፍቃዱ አልነበረም ማለት። ስለዚህ ለምንድን ነው እነሱ ስለከለከሉ የምትወቅሳቸው? ለምንድን ነው የምታወግዛቸው? አላህ አልሰጠህም አልጻፈልህም ማለት ነው። ምክንያቱም إن رزق الله ይላሉ የአላህ ሲሳይ እኮ لا يجره አይጎትተውም አያመጣውም حرص حريص የጓጓ ሰው ምኞቱ ወይም ጉጉቱ ሊያመጣው አይችልም ካልተጻፈ በቀር። ولا يرده ሊመልሰውም አይችልም كراهية كاره የሚጠላ ሰው ጥላቻም እንዳይደርስ እንዳይመጣ ሊያግደው አይችልም። أخرجه أبو نعيم في الحلية አቡ ኑዓይም ሒልያ በሚለው ኪታባቸው ላይ ጽፈውታል። والبيهقي في شعب الإيمان ኢማሙ አልበይሃቂ ሹዓቡል ኢማን ላይ ዘግበውታል። እንደዚሁም ደግሞ ጠበራኒ አልሙዕጀሙል ከቢር ላይ ዘግበውታል። والله أعلم። አሁን ይሄ እንግዲህ ትልቅ ቁም ነገር ይሰጠናል። ይሄ ሐዲስ የኛ የቂናችን በአላህ ላይ ያለን የቂን እርግጠኝነት፣ በአላህ ላይ ያለን እምነት ደካማ መሆኑን የምናጣራበት ብዙ መንገዶች አሉ። إن من ضعف اليقين ያሉት የየቂናችን የኢማናችን ደካማነትን ከሚገልጹት መካከል አንደኛ أن ترضي الناس بسخط الله አላህን በሚያስቆጣ ተግባር የሰዎችን ውዴታ መፈለግ ነው። ኢማናችን እንፈትሽ። ሰዎች ደስ እንዲላቸው፣ ሰዎች እንዲወዱ የነሱን ውዴታ ፈልገን የምንሰራው ስራ ከአላህ ሸርዕ ጋራ የማይጋጭ መሆን አለበት። ከአላህ ሸርዕ ጋራ የተጋጨ ጌታችንን ሊያስቆጣ የሚችል ተግባር ከሆነ የሰውን ውዴታ ከፈለግን ይሄ የኢማናችን ደካማነት ነው። ትክክለኛ ኢማን ያለው ሰው ከፈለጉ ለምን ተቃጥለው አይሞቱም ነው የሚለው። ዋናው ነገር ጌታዬ ደስ ይበለው እንጂ እኔ የሰዎችን ውዴታ አላህን በሚያስደስት ነገር እንጂ አላህን በሚያስቆጣ ነገር በፍጹም አልሰራም አልፈልግም ነው። ያን ነበር መሆን የነበረበት። ግን አላህን በሚያስቆጣ ተግባር የሰዎችን ውዴታ ለማግኘት ደፋ ቀና የሚሉ ሰዎች የኢማናቸው የየቂናቸውን ደካማነት ይገልጻል ነው። ሁለተኛ ደግሞ وأن تحمدهم على رزق الله በአላህ ሲሳይ ላይ ማመስገን።
ሰዎች ሰበብ ሆነው ለአንተ ሪዝቅን ሰጥተው ሊሆን ይችላል። ሪዝቁን ወደ እነሱ አስጠግተህ እናንተ ባትረዱኝ ባትተባበሩኝ እኮ በቃ እኔ ያልቆልኝ ነበር፣ ጠፍቼ ነበር፣ እኔ ያለ እናንተ እርዳታ የትም መሄድ አልችልም አይነት ነገር ማስጠጋት ይሄ በጣም የኢማን ድክመት ነው። ሐቂቃ ለአንተ የረዘቀህ አላህ ነው። እነሱን ሰበብ አድርጎ ነዳልህ እንጂ ሐቂቃ ሪዝቁ የአላህ ነው። አላህ ባይሻልህ ባይጽፍልህ ኖሮ መቼ እነሱ አንተን ሊረዱህ ይችላሉ? ምክንያቱም ኢብኑ አባስን ነቢያችን ዓለይሂ ሰላቱ ወሰላም ምን አሉት? واعلم ነው ያሉት፣ እወቅ፣ لو اجتمع الناس ሰዎች ሁሉ ቢሰባሰቡ على أن ينفعوك بشيء በአንዳች ነገር አንተን መጥቀም አለብን ብለው ቢሰባሰቡ لن ينفعوك إلا بشيء قد كتبه الله لك አላህ ለአንተ ይሁን ብሎ ቀድሞ የጻፈልህን ካልሆነ በቀር በአንዳችም ነገር ሊጠቅሙህ ሊረዱህ አይችሉም ነው። ስለዚህ ሰዎች መርዳታቸው እንደ ሰበብ ነው የሚታየው። ዋናው ግን ምክንያቱ ከአላህ ዘንድ ነው። ካመሰገንክም ከጌታህ ምስጋና በኋላ ሰዎችን ላደረጉት መልካም ነገር አሽኩሩኩም ብለህ አመሰግናለሁ በል እንጂ ኒዕማውን ሙሉ በሙሉ ወደ እነሱ ማስጠጋት ጌታህን መርሳት በፍጹም ስህተት ነው። ምክንያቱም ሪዝቁ የማን ነው? የአላህ ነው። على رزق الله በአላህ ሪዝቅ ነው። እንዴት በአላህ ሪዝቅ ሰውን ብቻ ታመሰግናለህ ማለት ነው። ሶስተኛው ደካማነታችን وأن تذمهم መውቀስህ ነው ሰዎችን على ما لم يؤتك الله ባልሰጠህ ነገር ማለት ነው። አንተ ከሰዎች የሆነ ነገር ፈልገህ ካላገኘህ ሰዎች ፍቃደኛ ካልሆኑ ሊተባበሩህ አላህ አልጻፈልህም ማለት ነው። ያንተ እጣ ፈንታ ይሁን አላለም። ታዲያ አላህ ባልጻፈልህ ነገር ለምንድን ነው ሰዎችን አልሰጡኝም ብለህ የምትቃወመው? ይሄ አግባብ አይደለም። إن رزق الله የአላህ ሲሳይ لا يجره ጎትቶ የሚያመጣው የለም حرص حريص የጓጊ ጉጉቱ حرص ጉጉቱ حريص የሚጓጓ ሰው ሊያመጣው አይችልም፣ ስለጓጓ ስለፈለገለት። ولا يرده ሊያስቀረውም ሊመልሰውም አይችልም። كراهية كاره የሚጠላ ሰው ጥላቻው አላህ ላንተ የጻፈልን ሪዝቅ ምን ሊያደርገው አይችልም፣ ሊያስቀረው አይችልም። ስለዚህ ከፈራህ ጌታህን ብቻ ፍራ፣ ከተመካህም በአምላክህ በአላህ ላይ ብቻ ተመካ። እያንዳንዱን ነገር አላህ ከፈቀደ ያደርግልሃል ነው መልእክቱ። وعن عائشة رضي الله عنها ከእናታችን አኢሻ ረዲየላሁ ዐንሃ በተላለፈው ደግሞ أن رسول الله صلى الله عليه وسلم قال የአላህ መልእክተኛ እንደዚህ አሉ። ምን አሉ? من التمس የፈለገ ሰው አሉ رضا الله የአላህን ውዴታ የፈለገ ሰው بسخط الناس ሰዎችን በማስቆጣትም ቢሆን ምን ማለት ነው? ድርጊቱ ሰዎች ዘንድ የሚያስቆጣቸውም ቢሆን ቁም ነገሩ አላህ የሚወደው እስከሆነ ድረስ ከፈለጉ ይቆጡ ብሎ ሰዎችን በሚያስቆጣ እንኳ ተግባር የጌታውን ውዴታ የፈለገ ሰው በውጤቱ ረዲየላሁ አንሁ አላህ ከሱ ይወደዋል። ወአርዳ ዐንሁ ናስ ሰዎችም እንዲወዱት ያደርጋል። ለምን? የአላህን ውዴታ ቅድሚያ ፈልጓል። በዛ ድርጊት አመፀኞች፣ ኃጢአተኞች ሊጠሉት ይችላሉ። ሰዎች በሚጠሉትም ተግባር ቢሆን ጌታዬ እስከወደደው ድረስ ምን አገባኝ ብሎ የጌታውን ውዴታ አስቀድሞ የአላህን ውዴታ ሰዎችን በሚያስቆጣ እንኳ ተግባር ቢሆን ቢፈልግም አላህ ይወደዋል። ወአርዳ ዐንሁ ናስ ሰዎችም እንዲወዱት ይዳረጋል። ሙእሚኖችን ማለት ነው። መቼም ካፊር አይወደውምና። በዛው ተቃራኒ ግን ومن التمس የፈለገ ሰው رضا الناس የሰዎችን ውዴታቸውን የነሱን ውዳሴ የሚፈልግ ሰው بسخط الله አላህን በሚያስቆጣ ተግባር ማለት ነው። አላህን በሚያስቆጣ ተግባር የሰውን ውዴታ የሚፈልግ የሆነ ሰው በውጤቱም ነገ سخط الله عليه አላህ ይቆጣበታል። وأسخط عليه الناس ሰዎችም እንዲቆጡት ይዳርጋል። ስላሰበ ብቻ የሰውን ውዴታ ሊያገኝ አይችልም። ልብ ያለው በአላህ እጅ ነው። አላህ ልቦችን ከፈለገ ሊገለብጥበት ይችላል። رواه ابن حبان في صحيحه ኢማም ኢብኑ ሒባን በሰሒሓቸው መዋሪዱ ዘምአን ላይ ዘግበውታል ይላል። የዚህም ሐዲስ መልእክቱ አጠቃላይ ምንድን ነው? ከሁሉ በፊት የጌታችንን ውዴታ ፈልገን አላህን የሚያስደስትን ስራ መስራት አለብን። ያንን ስራ አላህ እስከወደደው ድረስ ሰዎች ቢወዱትም ቢጠሉትም ጉዳያችን መሆን የለበትም። ሐታ በሚጠሉ ሰዎችን በሚያስቆጣቸው ተግባር እንኳ ሆኖ አላህ የሚወደው ተግባር እስከሆነ ድረስ አላህ ስለወደደው ብለን ልንሰራ ይገባል። በተቃራኒው የሰዎችን ውዴታ የሰዎችን ውዳሴ ለማግኘት ሲባል አላህን የሚያስቆጣ ነገርን ከመስራት መታቀብ አለብን። አለበዛ ሰው ከወደደኝ ምንጨነቀኝ አይነት ነገርን ተከትለን ያን ምንሰራ ከሆነ አላህ ይቆጣብናል፣ ሰዎችም እንዲጠሉን እንዲቆጡን አላህ ሊያደርግ ይችላል። ስለዚህ የአላህ ውዴታ ከማንም በፊት ይቀድማል ነው። አላህን ልንፈራው ጌታችንን ልናስቀድም ይገባል ይላል አጠቃላይ መልእክቱ። አላህ በተግባር ከሚያውሉት እሱም ብቻ ፈርተው በሱ ላይ ተመክተው ትክክለኛ ሙስሊም ሆነው ከሚሞቱ መልካም ባሮቹ ያድርገን። ወሰላሙ ዓለይኩም ወራህመቱላሂ ወበረካቱ።